በዚህ ሰዓት ደስተኛ ነኝ። ምን አስባለሁ? እንዴት ያገኘኸኝ ጌት?
የሬዲዮ ድራማ ነበረ። By the way በጣም በጣም የምወደው የሬዲዮ ድራማ ነበረ። አሁን በጣም አሪፍ ከመሆኑ የተነሳ ወደ ቲቪ ድራማ እንዲያድግ ተደርጎ ነው። 90s ሆኖ ይሄንን የሬዲዮ ድራማ ያላዳመጠ ሰው አለ ብዬ አላስብም። በጣም ያዳመጠ ሁሉ የሚወደው በጣም ተወዳጅ የሬዲዮ ድራማ ነበረ።
ጥሩ ነሽ።
ጥሩ።
2 ዓመት በትዳር የቆየሽና የ4 ዓመት ልጅ ያደረሽ አትመስይም።
አልገባኝም። አሁን ገባኝ። ባሌ ከሄደ አንድ ዓመት እንዳለፈው ነግሬሃለሁ።
በጣም የሚገርመው ደግሞ ልክ ይሄ ድራማ ሲያልቅ አጨራረሱ ትንሽ አሳዛኝ ወይንም tragedy ነበርና ደራሲውን ካልገደልን ብሎ ሰው ደራሲው ቢያንስ የህዝቡ ስሜት እስኪረጋጋ ድረስ ተብሎ ለተወሰነ ቀን በቤት ውስጥ ተደብቆ እንዲቆይ የተደረገበት አጋጣሚም ነበረ። በጥቅሉ ግን በጣም በጣም ተወዳጅ የነበረ ነው። 90s ሆኖ ይህን ድራማ ያላዳመጠ ወይንም ደግሞ አዳምጦ ያልወደደ ሰው አለ ብዬ አላስብም። ታዲያ ከረዥም ጊዜ በኋላ ይሄ ድራማ ወደ ቴሌቪዥን ተከታታይ ፊልም እንዲሆን ተደርጎ በጄቲቪ መቅረብ ጀምሮ ነበረ። ልክ ይሄ ድራማ ሲጀምሩ እኔ በጣም ያሳሰበኝ እውነት በዛ ልክ በሬዲዮ ድራማ ላይ ተወዳጅ በሆነው ልክ እዚህ perfect አድርገው ይሰሩታል ወይ፣ ምን ያህል አሪፍ አድርገው ይሰሩታል የሚለው በጣም ጥያቄ ነበረ። እነሱ ግን እንደዚህ ሰርተውታል።
አሁን መከራ ታክሲ ድረስ መውሰድ ነው። ይቅርታ ልደግፋል። ስልክን ብትሰጠኝ ደስ ይለኛል። እደውልልሃለሁ። ከፈለክ የኔን ውሰድና ደውልልኝ። ሁለቱንም አትፈልግም?
አቶ ጌት መግባት ይችላሉ።
አሁን አሳሽጌ እወጣለሁ። እስከወጣ ከጠበቃችሁኝ እኔ እሸኛችኋለሁ።
መኪና አለ?
እናትሽን ሂጂና ልክ
ታሪኩ የሚጀምርበት ወሳኝ part የምትባለው ጌት የሚባለው character በጣም ለሚያፈቅራት ሰው ስጦታ ይሰጣታል። እሷም ስጦታውን ፊት ለፊቱ ወደ ጎርፍ ትወረውረዋለች። ይህም part በሬዲዮ ላይ እና በቴሌቪዥን ላይ ሁለቱም ላሳያችሁና እንዴት አሪፍ አድርገው እንዳመጡት ወደ ቴሌቪዥን እናየው።
የምትገርም ነህ።
እኔ እንዴት?
Girlfriend ከዚያም ሚስትህ ልታደርገኝ ነው የምትፈልገው?
እኔ? አዎ።
ምኞት እንዴት ጥሩ ነገር ነው እባክህን። እምልህ እኩዮችን ጅብ በላብህ።
የምትገርም ነህ። Girlfriend ከዚያም ሚስት ልታደርገኝ ነው የምትፈልገው?
እኔ? አዎ።
ምኞት እንዴት ጥሩ ነገር ነው። እኩዮችን ጅብ በልቶብሃል።
ምን እንደሆን ከረሳኸው? ቀጥቃጭ እኮ ነህ። ቀጥቃጭነትህን እኔን በመመኘት የሚጠፋልህ ይመስልሃል? አይጠፋም። እሺ፣ ለዚህ ነው እኩያህን ፈልግ የምልህ። ቦታህን እወቅ። እሺ። እና ከዛሬ ጀምሮ አጠገቤ እንዳትደርስ። ይህ የደፋር ስጦታ ደግሞ
ወረወርሽው?
እዛ ጎርፍ ውስጥ ሂድና ፈልገው። እሺ።
ልቤን ነው የወረወርሽው የማርሽ።
አንተ ምን እንደሆንክ ረሳኸው እንዴ? ቀጥቃጭ እኮ ነህ። ቀጥቃጭነትህ እኔን በመመኘት የሚጠፋልህ ይመስልሃል? ቦታህን እወቅ። እናም ከዛሬ ጀምሮ አጠገቤ እንድትደርስ አልፈልግም። ይሄ የደፋር ስጦታን ደግሞ ያውልህ፣ እዛ ጎርፍ ውስጥ ሄድና ፈልገው።
ልቤን ወረወርሽው ማርሸት።
በጣም በጣም ወድጄዋለሁ። በጣም በጣም ምርጥ አድርገው ነው ወደ ቴሌቪዥን ያመጡት። ከተወሰኑ technical error ኦች በስተቀር በጣም perfect ነበር ማለት ይቻላል። በጣም ግን ይከብዳል ብዬ ያሰብኩት ሬዲዮ ድራማ ላይ እጹብ ድንቅን ሆና የተጫወተችው
ለምንድን ነው በሌሊት የምታለቅሽው? ቆይ ስልክ ሲደወል ሰምቻለሁ። ማን ነው?
ሰው ነው።
ምን አይነት ሰው?
እንዴት ወደ ቴሌቪዥን በቴሌቪዥን ምን አይነት ተዋናይ በእሷ ቦታ ሊያመጡ ይችላሉ ብዬ ነበረ። በጣም በሚገርም ሁኔታ ግን ፍናንን አግኝተዋታል። በጣም perfect ምርጫ ነበረች።
ምን ሆነሽ ነው በሌሊት የምታለቅሽው? ስልክ ሲደወል ሰምቻለሁ። ማን ነው?
ሰው ነው።
ምን አይነት ሰው?
ምን ያደርግልሻል?
ምን አይነት ሰው ነው በሌሊት ደውሎ የሚያስለቅስሽ?
የዚህ ድራማ ደራሲና አዘጋጅ ኃይሉ ጸጋይ ይባላል። በጣም ከሚያስቅ ገጠመኝ አንዱ ቴዲ አፍሮ ልጅ እያለ ድራማ እንዲያሰራው ለምኖት ነበር ይባላል።
ብዙ ሰዎች ይናገራሉ። እንዲያውም ቴዲ አፍሮ ልጅ ሆኖ በሬዲዮ ድራማው ስራው እንዲያስገባውና እንዲሰራ ጠይቆ ያለ ማንገራገር አስገብቶ አሰርቶታል ማለት ይቻላል። ኃይሉ።
እውነት ነው።
እንዳያችሁት ነው። በጣም ከባድ የተባለውን ገጸ ባህሪ ሳይቀር በጣም ምርጥ አድርገው ወደ ቴሌቪዥን ተከታታይ ፊልም ቀይረውታል። በጣም በሚያሳዝን መልኩ ግን ይሄ ድራማ ተቋርጧል። አንድም ፍናን አስቸገረችን ያሉት ለቀረጻ እየተገኘችልን አይደለም፣ ሌላም ሌላም እንደዚህ እንዳስቸገረቻቸው ተናግረዋል። ፍናንም በበኩሏ እኔ አላስቸገርኩም ብላ ነበረ በሰዓቱ። እነሱም ከሆነ ከእሷ ጋር ካልሆነም ደግሞ ሌላ አርቲስት ቀይረው ይህን ፊልም እንደሚቀጥሉት ነግረውን ነበር። አሁን ግን በጣም ብዙ ዓመት ሆነው እስካሁን ይህን ፊልም አልቀጠሉትም። በእርግጥ ፊልሙ እየሄደ እያለም ያን ያህል የሚገባውን ያህል ስፖንሰር አግኝቷል ማለት አይቻልም። የስፖንሰርም ችግር እንደነበረ እኔ በግሌ መታዘብ ችያለሁ። ይሄ ግን የተወሰነ ትንሽ አስተካክለው እንደገና መቀጠል ቢችሉ በጣም በጣም ተወዳጅ ድራማ መሆን ይችላል ብዬ አስባለሁ። ይሄ ድራማ ባይቋረጥ ምናልባት ፍናን ንግስት፣ የፊልሙ ኢንዱስትሪ ንግስት ሆና ልትወጣ የምትችልበት እድል ያለ ይመስለኛል እንደኔ። እና ፊልሙ እንደተቋረጠ ቀርቷል ማለት ነው። እስካሁን ፊልሙ አልቀጠለም። የድራማው ርዕስ የማዕበል ዋናተኞች ይባላል። ለምን እንደሆነ አላቅም። ምክንያቱም እንደተጀመረም ግን ብዙም ትኩረት አላገኘም፣ ብዙ ተመልካችም አልነበረውም ማለት ይቻላል። ፊልሙ ግን በጣም ምርጥ ፊልም ነበር። ከጊዜ በኋላ ግን ከተቋረጠ በኋላ በጣም ብዙ ተመልካች እንደነበረው የ part one እንኳን ዩቲዩብ ቪዲዮ ከ1 ወደ 1.4 1.7 ሚሊዮን ተመልካች ማግኘት የቻለ ነው። ምናልባት ይህን ፊልም መቀጠል ቢችሉ በጣም በጣም አሪፍ ይሆናል ብዬ አስባለሁ። እኔም በግሌ ድራማችንን መልሱልን ማለት እወዳለሁ።